ሰላም ሰላም ናይ ሰላም ዩቱብ ቻናል ተኸታተልቲ ኣብ መላእ ዓለም ኩርናዕ ትርከቡ፣ ሃመይ እኒኹምለይ? ደሕና ድኹም? ኣነ ሓፍትኩም ደሕና እየ፣ እግዚኣብሔር ይመስገን። ሓደሽቲ ድኾንኩም ላይክ፣ ሸር፣ ሰብስክራይብ እናገበርኩም እተዩ። ቤተሰብ ድኾንኩም ድማ ምኽርኩም ተግሳጽኩም ኩሉ ግዜ ኣይፈለየኒ። ናይ ሎማዓንቲ ሒዘልኩም ዝመጻኹ ኣርእስቲ ደሞ ዳኣና ሓፍትኩም ብጣዕሚ ይጠቐመና፣ ንስኻትኩም ለ ትጠቐሙሉ ክብለኩም ይፈቲ። ትዳር ይብል። ትዳር ማለት ምን ማለት ነው? የኢድና ሎማዓንቲ። በስመ ስላሴ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ትዳር፣ ትዳር ምን ማለት ነው? ትዳር ማለት አንድ ወንድ አንድ ሴት። ትዳር ማለት አንድ እምነት አንድ እውነት። ትዳር ማለት አንድ እሳት አንድ ውሃ። ትዳር ማለት አንድ መጥፎ አንድ ጥሩ። ትዳር ማለት አንድ ጉላቻ አንድ ድስት። ትዳር ማለት አንድ ወንዝ አንድ ውሃ የሚቀዳ ቢሆንም ካልተንከባከብነው፣ ካልተቻቻልንበት ሊደርቅ የሚችል ወራጅ ወንዝ ማለት ነው። ትዳር በነፍስ በስጋ ተዋህዶ ወደ ጽድቅ ጉዞ የሚወስድ መንገድ ነው። የትዳር ፍጻሜው በምድር ሞት ሲሆን በሰማይ መንግስተ ሰማይ መውረስ ነው። ትዳር ውስጥ የገባ ሰውና ገዳም የገባ ማንኛ በዓላማ አንድ ናቸው? ያገባ ሰው ለትዳሩ ሲል ዓላማውን የተወ የከተማ መናኝ ሲሆን፣ የመነነ ሰው ደግሞ ዓለምን ንቆ ትቶ ለቆቦ የተሰደደ ነው። ትዳር የሚፈልገው ለምንድን ነው ሲባል በዝሙት የሚመጣ ኃጢአት ለማስወገድ፣ መበቃቃትን ለመጎናጸፍ፣ ዙሪያን ለማብዛት፣ ዝምድናን ለማስቀጠል፣ የፈጣሪን ትእዛዝ በጋራ ለመፈጸም፣ በዝሙት የሚወለዱ ልጆች ለመቀነስ፣ መንፈሳዊ ቤተሰብን ለመፍጠር፣ መልካም ማህበረሰብን ለማውቀር፣ የኃጢአትን ዓይን ለመስበር፣ የፈጣሪን መንግስት ለመውረስ፣ በቅድስና ተባርኮ የመንግስቱን ወራሽ ለመሆን። ስለ ጋብቻ ሕግታት መጽሐፍ ቅዱስ ምን ይላል? ከተጋቡ በኋላ አንድ አካል ናቸው። የማቴዎስ ወንጌል ምዕራፍ 19 4 እስከ 6። መፋታት ክልክል ነው። የማቴዎስ ወንጌል ምዕራፍ 2 ፍቅድ 14። አንድ ወንድ ለአንድ ሴት። አንደኛ ቆሮንጦስ ምዕራፍ 7 ቁጥር 2። የሚገባቸውን ሁሉ ማድረግ። ባልም ለሚስቱም በራሳችሁ ስልጣን የላችሁም። አንደኛ ቆሮንጦስ ምዕራፍ 7 ፍቅድ 4። ኃላፊነት መዋጣት። ኤፌሶን ምዕራፍ 5 20 እስከ 23፣ ቆሮንጦስ ምዕራፍ 3 18። ለጾምና ለጸሎት ካልሆነ አለመለያየት። አንደኛ ቆሮንጦስ ምዕራፍ 7 ፍቅዲ 5። ስጋዊ ጌጥ አለመብዛት። አንደኛ ቆሮንጦስ ምዕራፍ 3 እስከ 1 እስከ 4። ድንገተኛ ግጭት ቢከሰት ወዲያው መታረቅ። አንደኛ ቆሮንጦስ ምዕራፍ 10 ቁጥር 11። በሞት ካልሆነ አለመለያየት። አንደኛ ቆሮንጦስ ምዕራፍ 7 ቁጥር 39። ሮሜ ምዕራፍ 7 ቁጥር 2 እስከ 3። ከስጋዊ መንፈሳዊ የጋብቻ ዘመድ ከስጋዊ መንፈሳዊ የጋብቻ ዘመድ አለመግባት። ዘሌዋውያን ምዕራፍ 18 6 ከ20።
በዚህ ከተጋቡ በኋላ ሴት ለባላ ጥሩ መሆን አለባት፣ እርሶም እንደዛው። ለእግዚአብሔር ምስጋና ይሁን። ለሁላችሁም ወረት የሌለበት ትዳርን ያድለን። ኣሜን። ብጣዕሚ ደስ ትብል ካብ መጽሓፍ ቅዱስ ዝወፀ ቃል እዩ። እና ብዓብዩ መጽሓፍ ቅዱስ ኣንብብና ባዕልና መጽሓፍ ቅዱስ ኣብ ጀዋልና ኣውርድና ትድቅስ ኣለና። መጽሓፍና ኣንብና ትምህርና ትባርክና ተደቀስና ብጣዕሚ ደስ በሃሊ እዩ። ተደልዩ ድማ ከምዛ ኣሕዋትና ጽሑፎም ሸር ትብለውልና ያንበብና ቅዱስ ቃሉ ንመገብ። ሃምታ ሰውነትና ብምግቢ ብብልዕ ንምገብ ኣለናያ፣ ስጋና ብብልዕ ንምገብ ኣለናያ፣ ነፍስና ደሞ መጽሓፍ ቅዱስ ብምንባብ ንመግባ ማለት እዩ። ኣነ ብጣዕሚ እየ ዝጠቕመላ፣ ንስኻትኩም ትጥቀሙላ ኢኹም ብለ ተስፋ ገብር። እና ብኻልእ ቪድዮ ክሳብ ዝመፀኩም ሰላም ፅንሑለይ። ብጣዕሚ እየ ዝፈትየኩም ኣሕዋተይ ቤተሰበይ። ላይክ፣ ሸር፣ ሰብስክራይብ ግን ከይትርስዑ ማለት እዩ። ቻው ቻው። ሰላም ሰላም ናይ ሰላም ዩቱብ ቻናል ተኸታተልቲ ኣብ መላእ ዓለም ኩርናዕ ትርከቡ፣ ሃመይ እኒኹምለይ? ደሕና ድኹም? ኣነ ሓፍትኩም ደሕና እየ፣ እግዚኣብሔር ይመስገን። ሓደሽቲ ድኾንኩም ላይክ፣ ሸር፣ ሰብስክራይብ እናገበርኩም እተዩ። ቤተሰብ ድኾንኩም ድማ ምኽርኩም ተግሳጽኩም ኩሉ ግዜ ኣይፈለየኒ። ናይ ለማዓንቲ ሒዘልኩም ዝመጻኹ ኣርእስቲ ደሞ ዳኣና ሓፍትኩም ብጣዕሚ ይጠቐመና፣ ንስኻትኩም ለ ትጠቐሙሉ ክብለኩም ይፈቲ። ትዳር ይብል። ትዳር ማለት ምን ማለት ነው? የኢድና ለማዓንቲ። በስመ ስላሴ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ትዳር፣ ትዳር ምን ማለት ነው? ትዳር ማለት አንድ ወንድ አንድ ሴት። ትዳር ማለት አንድ እምነት አንድ እውነት። ትዳር ማለት አንድ እሳት አንድ ውሃ። ትዳር ማለት አንድ መጥፎ አንድ ጥሩ። ትዳር ማለት አንድ ጉላቻ አንድ ድስት። ትዳር ማለት አንድ ወንዝ አንድ ውሃ የሚቀዳ ቢሆንም ካልተንከባከብነው፣ ካልተቻቻልንበት ሊደርቅ የሚችል ወራጅ ወንዝ ማለት ነው። ትዳር በነፍስ በስጋ ተዋህዶ ወደ ጽድቅ ጉዞ የሚወስድ መንገድ ነው። የትዳር ፍጻሜው በምድር ሞት ሲሆን በሰማይ መንግስተ ሰማይ መውረስ ነው። ትዳር ውስጥ የገባ ሰውና ገዳም የገባ ማንኛ በዓላማ አንድ ናቸው። ያገባ ሰው ለትዳሩ ሲል ዓላማውን የተወ የከተማ መናኝ ሲሆን፣ የመነነ ሰው ደግሞ ዓለምን ንቆ ትቶ ለቆቦ የተሰደደ ነው። ትዳር የሚፈልገው ለምንድን ነው ሲባል በዝሙት የሚመጣ ኃጢአት ለማስወገድ፣ መበቃቃትን ለመጎናጸፍ፣ ዙሪያን ለማብዛት፣ ዝምድናን ለማስቀጠል፣ የፈጣሪን ትዕዛዝ በጋራ ለመፈጸም፣ በዝሙት የሚወለዱ ልጆች ለመቀነስ፣ መንፈሳዊ ቤተሰብን ለመፍጠር፣ መልካም ማህበረሰብን ለማውቀር፣ የኃጢአትን ዓይን ለመስበር፣ የፈጣሪን መንግስት ለመውረስ፣ በቅድስና ተባርኮ የመንግስቱን ወራሽ ለመሆን። ስለ ጋብቻ ሕግታት መጽሐፍ ቅዱስ ምን ይላል? ከተጋቡ በኋላ አንድ አካል ናቸው። የማቴዎስ ወንጌል ምዕራፍ 19 4 እስከ 6። መፋታት ክልክል ነው። የማቴዎስ ወንጌል ምዕራፍ